ብላችሁ ሁላችሁም እልል ብላችሁ ተቀበሏቸው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ደስ ብሎናል። በእውነቱ ይህ ሕዝብ ምን ያህል እንደሚወደዎት በዓይናችን ተመልክተናል። ከትናንትና ጀምሮ እዚህ ቦታ ያደራለ። ከሌሊቱ 10 ሰዓት ጀምሮ ተሰልፎ ሲጠብቅ የነበረ ነው። እግዚአብሔር ክቡር አባታችን የአገልግሎት ዘመኖትን ይባርክልን። እጅግ የምንወደዎት መምህራችን ክቡር መልአከ መንክራት መምህር ግርማ ወንድሙ በመላው በአሜሪካ፣ በአውሮፓ፣ በእስያ፣ በአፍሪካ፣ በኢትዮጵያ ወንጌልን ተዘዋውረው አስተምረዋል። ዛሬ ወደ እኛ ቦታ መጥተዋል። የዕለቱን ትምህርት ዛሬ ያስተምሩናል። እግዚአብሔር መንፈስ ቅዱስ በጸጋ ይሙላቸው። እኛም ሰምተን እንድንድን፣ ፍሬ እንድናፈራ፣ ሕይወታችን እንዲቀየር አምላካችን ይርዳን። በቀጥታ ወደ መልአከ መንክራት መምህር ግርማ ወንድሙ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መልአከ ጽዮን አባ ቆሞስ እስጢፋኖስ፣ የዚህ ታላቅ ደብር አስተዳዳሪ፣ የስብከተ ወንጌል መምህራን፣ አባቶች፣ ካህናት፣ መነኮሳት፣ ዲያቆናት፣ የሰንበት ተማሪዎች፣ መዘምራን እና የታላቁ ሕንፃ ግንባታ ክፍል ኮሚቴዎች፣ ሁላችሁም የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? እንደምን አደራችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። ዛሬ በቤተ ክርስቲያናችን ብርሃን ነው የተሰበከው ወንጌል መዝሙር 143 በዕብራይስጡ 144 ላይ የሚገኘው ነው። እሱም ፈኑ እዴከ እምአርያም አድኅነኒ ወባልሐኒ እማይ ብዙኅ እምእዴሆሙ ለደቂቀ ነኪር ይላል። ትርጓሜውም እጅህን ከአርያም ላክ፣ ከክፉ ውሃዎች እና ከባዕዳን ልጆች አድነኝ እና አስጥለኝ ይላል። እጅህን ግን ከአርያም ላክ ነው። እጅህን ከአርያም ላክ። የእግዚአብሔር እጅ፣ የእግዚአብሔር እጅ ለእግዚአብሔር ሕዝብ ታላቅ ስራን ይሰራል። የእግዚአብሔር እጅ ለሙሴ ሲገለጥ ሙሴን ከፈርዖን ያድን ዘንድ እጁን ሰጠው። የእግዚአብሔር እጅ የሌለው ትውልድ የሚመራበትን፣ የሚሄድበትን፣ እድሉን የሚያገኝበትን እና ዘመኑን የሚባርክበትን፣ ታሪኩንም ሁሉ ወደ ቋሚና ዘላለማዊ ለማድረግ የሚችልበትን እድል ያጣል። የእግዚአብሔር እጅ ሲያጥረው። እግዚአብሔር እጅ የሌለው መሪ የትም አያደርስም። በየዘመኑ፣ በየትውልዱ፣ በየጊዜውና በየሰዓቱ እርግማንን እንዳስተላለፈ፣ መከራን እንደዘራ፣ ችግርና ሁከትን እንዳሳደገ ዘመናቶችን ይጨርሳሉ። የእግዚአብሔር እጅ የሌለው ሁል ጊዜ ጉዳቱ የጠነከረና በራሱም በባህሪውም በመንፈስም ባርነት ውስጥ የገባ ይሆናል። ስለ እግዚአብሔር እጅ የዕብራይስጡ መጽሐፍ ሲናገር በዚሁ በዮሐን በማንተን በዳዊት ላይ שלח ידך ממרומים והצילני והצילני ממים רבים ይላል። מים ያው ማይ ማይ ነው። ממים רבים፣ ከብዙ ክፉ ውሃዎች አድነኝ። ክፉ ውሃዎች ግን שלח ידך ממרומים፣ ከአርያም ከመንበርህ ከሰማያዊ ደጅህ ከቤትህ እጅህን ላክ። እግዚአብሔር እጁን ይላክልን። እጁ ዝም ሲለን ክፉ እጆች ይበዛሉ። ክፉ እጆች፣ ገዳይ እጆች፣ አቃጣይ እጆች፣ አጥፊ እጆች፣ ሌባ እጆች፣ ሰራቂ እጆች፣ አገር አጥፊ እጆች። እግዚአብሔር እጁን ዝም ሲል ነው። ለዚህ ነው ልጆች ከመወለዳቸው በፊት ቤተሰቦች እጃችሁን ጠብቁ የሚባለው። በቀደሙት አባቶቻችን ዘመን እጃቸውን ለእግዚአብሔር ዘረጉ እንጂ ለክፋት አልዘረጉም። ለክፋት ያልዘረጉ አባቶችና እናቶች በነበሩበት ጊዜ እጃቸውን ወደ ሰማይ ዘርግተው ርኅራኄን፣ በረከትን፣ ሰላምን፣ ጸጋን፣ ሞገስን እና ፍቅርን ለምድሪቱ ሰጥተው ምድሪቱ ያለባትን መንፈሳዊ ክብር ከሰማይ እንድትጎናጸፍ እድል የከፈቱ አባቶች ነበሩ። እነሱ ሲያልቁ የተተካው ትውልድ እጁ ሌባ፣ እጁ ሌባ ሆነ። የእግዚአብሔር እጅ ሲያጥር ሌባው ይበዛል። የእግዚአብሔር እጅ ዝም ሲል ክፉ ትውልድ ይበዛል። ክፋት ለመስረቅና ለመተናኮል የሚሮጥ እጆች ይበዛሉ። እነዚህ እጆች ምንጊዜም ቢሆን ታሪክንና መንፈሳዊ እምነትን በረከትንና ተስፋን ማቆም አይችሉም። ክፉ እጆች ምንጊዜም ቢሆን ክፉ ትውልድን ለመፍጠር የማይመለሱ ናቸው። እጆቻችንን ብዙ ጊዜ ስላልጠበቅን የመከራ እጆች ተፈጥረው ወደ ሰማይ የሚዘረጉ ሳይሆን ወደ ሰው የሚዘረጉ፣ ለግድያ፣ ለተንኮል፣ ለመቀኝነት የሚዘረጉ ሆነው ሐሜትን፣ ጥላቻን እና የክፉን ኃይል ነገር የሚገልጽ ጉዳት እንዲበረታ መንገድ የከፈቱ እጆች አሉብን። የእግዚአብሔር እጅ ዝም ሲል ነው። እግዚአብሔር እጅ ዝም ባይል ብዙ በረከቶች ውስጥ እንደርስ ነበር። በዓለም እንደቀደምን፣ በታሪክም እንደቀደምን፣ በእውቀትም በጥበብም በቴክኖሎጂም እንቀድም ነበረ። ክፉ የሆነ እጆች ስለበዙብን ውድቀታችን እየጨመረ፣ በምንሰራው እጅ ላይ በረከት እያጣን፣ በምንደክመው ድካም ላይ ሁሉ ጉልበትና አቅም እያጣን ብዙ ጊዜያችንና ዘመናችን የፍዳ ሆነብን። እግዚአብሔር ምሕረቱን ያብዛልን። መልካም እጆችን እግዚአብሔር ይስጠን። የእግዚአብሔር እጅ ሙሴ ላይ ሲያርፍ ምን አደረገ? ባህሩን በብትር መጥቶ ከፈለ። የአረማውያንን ሐሳብና መንገድ ዝም ሊያደርግ የአዲስ ኪዳንን ስርዓትና ሞገስ ተቀበለ። አስርቱ ቃላተ ኦሪትን የሕይወቱ መመሪያና ፖሊሲ ያደረገ። በእግዚአብሔር እጅ መመራት ሲጀምር እስራኤል ከግብፅ ነፃ ወጡ። የእግዚአብሔር እጅ ነፃ ያወጣል። እግዚአብሔር ነፃ ያውጣን ወገኖች። በሰውና በክፉ እጆች ባርነት ውስጥ ከገባን ዘመናት አልፈዋል። ስለዚህ ቤተ ክርስቲያናችን ይህንን ታላቅ ቃል እንዲህ ብላ ስትማጸን፣ ጌታ ሆይ አምላክ ሆይ እጅህን ከአርያም ላክ፣ ከክፉ ውሃዎች ያስጥሉኝ፣ ከባዕዳን ልጆችም ያድነኝ። አዎ፣ የባዕዳን ልጆች፣ የባዕዳንን ዓለም ስንማር የራሳችንን ጥለን በእምነትም በመንፈሳዊ ታሪክም በአካሄድም በሞገስና በጽድቅም ያለንን መለኮታዊ ምሪት ከታሪካችን ውስጥ አውጥተናል። እኛ ስንማር የኖርነው የባዕድ ትምህርት ነው። የባዕድ ትምህርት ከባዕድ ልጆች አስጥለኝ፣ ከባዕድ ልጆች አድነኝ ነው እኮ ዛሬ መስማቱ። አድነኝ፣ የሚያድነውን ኃይል የሚማጸን ጠንካራ የሆነ መልእክትን ከሰማይ አምላክ ጋር በተያያዘ ደህንነትን የናፈቀ ነው እኮ ዳዊት። ከባዕድ ልጆች አድነኝ። በዕብራይስጡ ምንድን ነው? והצילני מיד נכר። በግዕዙ ነኪር ሲል በዕብራይስጡ ኒኻር ይለዋል። በዚህ በጉሮሮ ነው የሚጠራው። ከዛ አድነኝ ከባዕድ ልጆች። እኛ የምንማር የባዕድ ልጆች ትምህርት ነው። እያደነዘዙ ያስተምሩናል። ከ60ው እና ከ50ው ዘመን ተምሮ አገር ይገነባል፣ ትውልድን ያቃናል የተባለው በውጭ ዓለም የተጓዘው በኢትዮጵያ ታሪክ ውስጥ የኃላፊነት ድርሻ የተሰጣቸው ለምሁርነት ይበቃሉ ብለው በተስፋ ውስጥ ሕይወታቸውን አባት እናቶቻቸው ላያቸው ላይ ጥለው የነበሩ ውጭ ሀገር የተማሩ ሁሉ ሲመጡ ወደዚህ የአመፃ መንፈስ፣ የክፋት መንፈስ፣ የተንኮል መንፈስ፣ የሴራ መንፈስ ውጭው ዓለም ባዕድ እየሰጣቸው እየተሸከሙ ወደዚህ ሀገር መጡ።
ከዛ በኋላ የኢትዮጵያውያን ፊደሉም መንፈሱም ጸጋውም ሞገሱም እየናቁ እያቃለሉ ሲሄዱ የእግዚአብሔር ክብር ከሀገራችን ከምድራችን አልፎም ተርፎ ከመንፈሳውያን ሁሉ ትውልድ ላይ እየራቀ መጣ። የባዕድ ትምህርት ተማርን። ከዛ በኋላ ወደ እምነታችን፣ ወደ ባህላችን፣ ወደ መንፈሳዊ ክብራችን፣ ወደ ስነ ምግባር ስርዓታችን ለመመለስ አቃተን። ይህንን የመጨረሻውን የሞት፣ የውድቀት፣ የእልቂት፣ የፍጅት ትውልድን በዓይናችን አየነው። እግዚአብሔር ይማረን። የተማርነው የባዕድ ትምህርት ነው። የባዕድ ትምህርት ለመማር በሩን የከፈቱልን እምነታችንን እንድንትተው አልነበረም። ከነሱ ይሄ ብረታ ብረቱን፣ የቴክኒካሉን፣ የቴክኖሎጂውን ነገር ነበረ እንጂ መማር የነበረብን። እኛ ስንማር ተንኮል፣ ዲግሪ ስንይዝ ተንኮል፣ ዶክተር ስንሆን ተንኮል፣ ፕሮፌሰር ስንሆን ተንኮል፣ ሁል ጊዜ ጥያቄ፣ አንዴ በዘር፣ አንዴ በቋንቋ፣ አንዴ በፊደል፣ አንዴ በእምነት፣ አንዴ በድንበር፣ አንዴ በሀገር ስንጣላ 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 መሰረታችን ፈረሰ። ሌላው በ20 ዓመት በ30 ዓመት ላይ ይደርሳሉ። ትላንት የተሰደዱ አረቦች አገራቸውን ገንብተው ላይ ይሄዳሉ። እንዴት የእግዚአብሔር እጅ እንደራቀን ተመልከቱ። እኛ ለምንበላው እየፈራን፣ ለምንናገረው እየፈራን እንኖራለን። ሌላው ቀርቶ በሆድ ለምናስበው ሁሉ አንተ የምታስበው ነገር እኮ ብሎ ገና ለገና ለምናስበው ነገር ላይ ወጥተው ወደ ታች የሚያዩ የክፋት ትውልዶችንና የክፋት ወገኖችን አፈራን። የእግዚአብሔር እጅ ዝም ሲል እንዲህ ነው። ይኸውልህ፣ የእግዚአብሔር እጅ ዝም ሲል መንፈሳዊ እጆች ሁሉ ጉድጓድ የሚምሱ፣ ቅጠል የሚበጥሱ፣ አስማትና ሟርት የሚወረውሩ የግፍ እጆች ሆነው አኗኗራችንንም ትውልዳችንንም ይፈትናሉ። የተማርነው የባዕድ ትምህርት ነው። የባዕድ ትምህርት መማራችን በስነ ምግባር ያለውን መለኮታዊ ምሪት ይዘን ልጆች እንዲወለዱ አላደረግንም። አባት እየሰረቀ፣ በስልጣን እየሰረቀ፣ በማዕረግ እየሰረቀ የተወለደው ትውልድ አገሩን ይሰርቃል፣ እምነቱን ይሰርቃል፣ ቤተ ክርስቲያንን ይሰርቃል፣ ሃይማኖቱን ይሰርቃል። ሁሉንም ከሰረቀ በኋላ እሱ ደግሞ በሰይጣን ተሰርቋል። በመጀመሪያውኑ ተሰርቋል። ስለዚህ ከባዕድ ልጆች አድነኝ፣ ከባዕድ ልጆች። ዛሬ የባዕድ ትምህርት በመማራችን በየቢሮው በየመስሪያ ቤቱ ፍቅር የለም፣ ሰላም የለም። ለዕለት ኑሮ ብቻ የሚኖር ኑሮን በሕይወታችን ውስጥ እግዚአብሔር የሌለበት ስለሆነ ቢሮው እርግማን ነው፣ ወንበሩ እርግማን ነው። ሁሉ ቦታ ላይ ክፋት ያልተለየው፣ ምቀኝነት፣ ጉቦ፣ መሰሪነት፣ ተንኮል ያልተለየው ስለሚሆን አኗኗራችን ውስጥ የእግዚአብሔር እጅ እንደ ክርስቲያንነታችን ዝም ሲል በሚወለደው እንሰጋለን፣ በምንወጣበት በምንገባበት እንሰጋለን። ክፉ እጆችና ክፉ ልጆች ያስጨንቁናል። በዚህ የዛሬው ምስማክ እጅህን ከአርያም ላክ የሚል ነው። የተነበበው ቅዱስ ወንጌል የማቴዎስ ማለት የዮሐንስ ወንጌል ምዕራፍ 1 ቁጥር 43 ላይ ባለው እንማማርና ወደ ዕለቱ ፕሮግራም እንሄዳለን ማለት ነው። እግዚአብሔር ምሕረቱን ያብዛልን። እየሰማችሁ ነው? እሺ፣ በዚህኛው በምስማኩ የእግዚአብሔር እጅ ያስፈልገናል። እግዚአብሔር አምላካችን ሆይ፣ የሙሴን እጅ ታላቅ እንዳደረግህ፣ ባህሩን ከፍለህ ተፈጥሮን እንዳስገዛህ፣ የእኛንም ምድር ለበረከት፣ ለፍቅር፣ ለሰላም፣ ለጽድቅ፣ ለበጎነት፣ ለሕይወት ልምላሜ፣ ለአባቶች ሞገስና ጸጋ እንድትሰጥ እጅህን ከአርያም ላክ እንላለን። እግዚአብሔር ሆይ እጅህን ላክልን። እጅህ ከሕይወታችን ውስጥ፣ ከኑሯችን ውስጥ፣ በጊዜያችን ውስጥ ሁሉ ዳኛ ከሆነ ክፉ ደግ፣ ጨካኙ ገር ይሆናልና እጅህን ላክልን። የዮሐንስ ወንጌል ምዕራፍ 1 ቁጥር 43 ላይ እንዲህ ይላል። በነጋው ኢየሱስ ወደ ገሊላ ሊወጣ ወደደ። ፊልጶስንም አገኘና ተከተለኝ አለው። ተከተለኝ አለው። ፊልጶስን አገኘው፣ ና ተከተለኝ። ለጊዜው በእግር ቆይቶ ደግሞ በግብር እንዲመስለው ተከተለኝ አለው። እሱን እያየ እንዲከተለው የመጀመሪያውን ጥሪ በገሊላ አካባቢ ላይ አደረገ። ፊልጶስ ተገኘ። የመጀመሪያው አግኚ ፊልጶስ ክርስቶስን ሲያየው በዚህ ወንጌል ላይ ና ተከተለኝ አለው። በዕብራይስጥ ሌህ አሐራይ ይባላል። በዕብራይስጥ ፊልጶስ ሲነግረው ሌህ አሐራይ፣ ለአብርሃም ሲናገር ሌህ ሌሃ፣ አብርሃም ሌህ ለኻ፣ ና ተለይ ተከተለኝ። የዛን ጊዜ ሌህ ሌሃ ሲል ተለይ እና ወደ እኔ ተመልከት ሲሆን፣ አሁን ደግሞ ስጋ ለብሶ ከቅድስት ድንግል ማርያም ተዋህዶ መጣና ምን አለ? ተከተለኝ። እሱ ከፊት እየቀደመ፣ አዎ፣ እነሱ ከኋላ እየተከተሉ ማንን ያያሉ ማለት ነው? መድኃኒታችን ኢየሱስ ክርስቶስን ያያሉ። እሱን ያያሉ። ሰው ሆኖ መጥቶላቸዋል። ሰው ሆኖ ተገኝቷል። ስጋ ለብሶ ተገኝቷል። የደህንነት ሞገስንና ጸጋን ሊሰጥ ተገኝቷል። ሰማይን ከፍቶ መጥቷል። በእመቤታችን በድንግል ማርያም አካል ተገልጧል። በዚህ ጊዜ በድምፁ ምን አለ? ተከተለኝ። ወይቤሎ ነዓ ትልወኒ፣ ና ተከተለኝ። ማን ነው እንግዲህ ተከተለኝ የሚል? ማንን ስንከተል ኖርን? ርዕዮተ ዓለም፣ ፍልስፍና፣ እውቀት፣ ጥበብ፣ ማንን ስንከተል ኖርን? እስቲ ፈልጉ በየቤታችሁ። ኑሮ፣ መንገድ፣ ዘመንና ጊዜ ማንን ነው የምንከተለው? በአዲስ ኪዳን ውስጥ የምንከተለው መንገድ ሲገልጽልን ና ፊልጶስ ተከተለኝ ያለው እሱ እየቀደመ እሱ እየተከተለ የእግዚአብሔርን ክብር ያያል። እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ሲቀድም በቀደመበት መንገድ በኩል እሱ እንደሚያየው እናያለን። እሱ ያየውን እናያለን። እግዚአብሔር ካልቀደመ እኛ የምናየው እናያለን። እኛ የምናየው ብቻውን ስናይ ከሰውና ከመንፈስ ዓለም ያለውን ጉዳት እናያለን። ያ ጉዳት ደግሞ መበላላት፣ መነካከስ፣ በመናፍስት ናላ መዞር፣ የሕይወት አቅጣጫ መጥፋት፣ የድል መሰበር፣ የጊዜና የዘመናቶች ውድቀትን ማየት ሁል ጊዜ የተለመደ ነው። እግዚአብሔርን አልከተልም ያለ ትውልድ ኑሮውን ይከተላል፣ ገንዘቡን ይከተላል፣ ስልጣኑን ይከተላል፣ ማዕረጉን ይከተላል፣ ግን ይወድቃል ይወድቃል። ይህንም መውደቅ ለዘመናት ስናስተናግድ ቆይተን ከጊዜ አንማር፣ ከኑሯችን አንማር፣ ከትውልዳችን አንማር፣ ከእውቀታችን አንማር። ዝም ብለን በደብዛዛው የታፈን ህዝቦች እኮ ነን። በመንፈስ አይነ ጥላ የታሰርን እኮ ነን። ምንም እኮ ውስጣችን የተከፈተ አይደለም። ተንኮል አብሮ ተወልዷል። ግፍ አብሮ ተወልዷል። መከራ አብሮ ተወልዷል። በምንናገረው የምናጭደው ብዙ ነው። ክፉ አውርተን ክፉ ወለድን፣ ክፉ አስበን ክፉ አፈራን። ይሄውና እኮ እያየን ነው። ትምህርት ቤት ሲፈርስ፣ ድልድይ ሲፈርስ፣ አገር ሲፈርስ፣ ወንበር ሲበላሽ፣ ኮምፒውተር ሳይቀር ይገደል ጀመረ በጥይት። ከሰው ተርፎ ዕቃ የምናጠፋ እኮ ነው። ይሄ እኮ በቃ የሚታየው እውነት ሆነ። ከተማ ሲቃጠል አላየንም? አላየንም ወይ? ውስጣችን እሳት ስላለ ነው። የውጩን እሳት የምናየው የተንኮል እሳት፣ የግፍ እሳት ስላለብን ነው። ወደ እውነት ለመድረስ ያለን አቅም ደካማ ስለሆነ በየጊዜውና በየሰዓቱ ራሳችን ላይ ያለውን ጠላት ስለማናይ ቡዳነት በዛ። አያችሁ፣ ቡዳነት በዛ። ቡዳ ሲባል እኮ እንደው ተራ ቋንቋ ይመስላችኋል? ከተፈጥሯችን ጋር ሁሉ የተያያዘው ክፉ ምቀኝነት ቡዳነት ነው። እና እዚህ ተከተለኝ ያለው እሱን ሲያይ ቡዳነቱ ይቆማል። እግዚአብሔር ምሕረቱን ያብዛልን። ክርስቶስን ማየት ሲጀምር ቡዳነት ይቆማል፣ ምቀኝነት ይቆማል። ሐሳቡም ቋንቋውም ልቦናውም ንግግሩም ይለወጥና የጌታ የአምላካችን የኢየሱስ ክርስቶስ ይሆናል። ከዛ ፊልጶስም ከእንድርያስና ከጴጥሮስ ከተማ በቤተ ሳይዳ ነበረ ይላል። ቤተ ሳይዳ ማለት የአሳ ቤት ማለት ነው። የጥብርያዶስ ባህር በቅርብ ስላለ አሳ እያወጡ ለንግድም ለምግብም ለኑሯቸውም የሚያስቀምጡበት ቦታ ነው ቤተሳይዳ። ስለዚህ የአሳ ቤት ማለት ነው። በዛ በአሳ ቤት አካባቢ ይኖሩ ስለነበረ በዚያ ዙሪያ ያሉትን ሲጠራ ፊልጶስ ከእንድርያስና ከጴጥሮስ ከተማ በቤተሳይዳ ነበረ። ፊልጶስም ናትናኤልን አግኝቶ ሙሴ በሕግና በነቢያት ስለ እርሱ የተጻፈለትን የዮሴፍን ልጅ የናዝሬቱን ኢየሱስ ክርስቶስን አግኝተነዋል ብሎ ለናትናኤል ነገረው። ርዕሳችን ናትናኤል ይሆናል። ማን ነው ስሙ? ናትናኤል። እዚህ ላይ በደንብ ከሰማችሁ ብዙ መልእክቶች አሉ እና ፊልጶስም ናትናኤልን አግኝቶ ሙሴ በሕግ የነቢያት ስለ እርሱ የጻፉትን የዮሴፍን ልጅ የናዝሬቱ ኢየሱስ ክርስቶስን አግኝተነዋል። በሙሴ ዘመን ተጠርቶ ተነግሮለት የነበረውን ኃያል አገኘነው፣ በነቢያትም የተነገረለትን አገኘነው። አያችሁ፣ ከታሪክ አልወጡም። እነዚህ ሰዎች ታሪክ ያውቃሉ፣ በደንብ ያውቃሉ። የጎደላቸው ግን እምነትና የአዲስ ኪዳን ሕይወት ነው። ለአዲስ ኪዳን ሕይወታቸው ደግሞ ኢየሱስ ክርስቶስ መጥቶ ተከተለኝ በሚለው ድምፅ ልባቸው ተነካ። የእኛ እኮ አይነካም፣ በፍጹም ልባችን አይነካም። ልቡ ሲነካ ፊልጶስ ማንን ጠራው? ናትናኤልን ጠራው። ናትናኤል ማለት የእግዚአብሔር ስጦታ ማለት ነው። የማ ስጦታ? የእግዚአብሔር ስጦታ። የእግዚአብሔር ስጦታ በዕብራይስጡ ማለት ነው። በዕብራይስጡ ሲፈታ ስሙ ራሱ ብዙ ምስጢሮችን የያዘ ነው። ናትናኤል ማለት ነ በእኛ ነ በእነሱ ኑን የምትባለዋ የመንፈስ ቅዱስን ስራ የምትገልጽ የዘላለምን ኃይልና ጥበብ የምትመራ ፊደል ስትሆን በመጀመሪያው በስነ ፍጥረት ኑን የዕብራይስጡ በዕብራይስጥ ኑን የሆነችው ኑን እግዚአብሔር ሰማይና ምድርን ፈጠረ ብሎ ወረድ ብሎ የእግዚአብሔርን መንፈስ በውሃ ላይ ነበረ ይላል። በውሃ ላይ የነበረው የእግዚአብሔር መንፈስ ባህሩን ከመጠኑ እንዳያልፍ፣ ወንዞች ከአቅማቸው በላይ እንዳይፈሱ፣ ወደ ሌላ የቁጣ አቅጣጫ እንዳይሄድ የሚከላከል የነበረው በውሃው ላይ የነበረው የእግዚአብሔር መንፈስ ኑን ይባላል። ምንድን ነው የሚባለው? ኑን። በኑን ነው እንግዲህ ሜምና ኑን ከውሃ ጋር የተያያዙ ናቸው። ሜም ውሃን አፈርን አንድ ጋር አገናኝቶ ምድር ካለ አቅሟ በላይ ጉዳት እንዳታመጣ የሚጠብቃት ኃይል ከውሃው ጋር አቀናጅቶ እግዚአብሔር ሰማይና ምድርን ሲያጸና ምድሩን ያጸናበት ኃይል ኑን ውሃው ላይ ያለው የእግዚአብሔር መንፈስ ነው። ብዙ ውሃዎች ቢጎርፉ ጉዳት እንዳያመጡ የሚጠብቀው ኃይል የእግዚአብሔር መንፈስ በውሃው ላይ ያሳደረው ነው። የመጀመሪያው የእግዚአብሔር መንፈስ በውሃ ስጦታ ላይ ክብሩን የገለጸበት ኑን ይባላል። በቁጥር ደግሞ 50 ነው። 50 ነው በቁጥር። አሁን እንግዲህ የናትናኤል ስም የእግዚአብሔርን ክብር እንዴት እንደሚጠራ እንድንማርበት ነው። የእኛ ስም እንዴት የእግዚአብሔርን ክብር ደግሞ እንደሚያርቅና በዓለማዊ ተጠርተን የዓለሙን መከራ ስንሰበስብ እንደምንኖር የሚያሳየን ነው። እስራኤሎች ሁልጊዜ የእግዚአብሔር ስም ካልገባበት በምንም አይነት መንገድ ስማቸውን አያወጡም፣ አይጠሩም። በእንጨቱ፣ በዛፉ፣ በብርቱካኑ፣ በድንጋዩ እና በሳሩ አይጠሩም። እኛ በሳሩም በድንጋዩም በእንጨቱም በወንዙም በአፈሩም በመኪናውም በምኑም ነው የምንጠራው። ስማችን የተከበረ ሆኖ ከኑሯችን ጋራ ከእግዚአብሔር ክብርና ሞገስ ጋራ መስማማት እያቃተው እንቸገራለን። እነሱ ግን ስም አምላክ ሳይጨመርበት አይጠሩም። የክርስትና ስማችንን አፍረንበት ስለነበረ ትተነዋል።
በዚህ በሰሜኑ ዓለም ይጠሩ የነበሩትም ወደ አረማዊነት ስሙን ይዘው ግብራቸው፣ ሐሳባቸው፣ ባህሪያቸው ወደ አረማዊነት ተለወጠ። የክፉ መንፈስ አገዛዝን ከሕይወታቸው ጋር አንድ አድርገው ያዙ። ጥፋት ብቻ የሚታይባቸው ሆኖ ተገለጡ። የእግዚአብሔር ክብር እንዳይገለጥ በመታዘዝና በመንፈሳዊ ሞራል በስነ ምግባርና በቅድስና ሞገስ ውስጥ እንዳይገኙ ሆነው ስለተወለዱ አረማዊነት ከየትኛው ዓለም የከፋ ሆኖ በክርስትናው ሀገር ውስጥ ተገለጠ። እግዚአብሔር ይማረን። ኑን በቁጥር ሲጠሩ እስራኤላውያን ቁጥር 50 ነው። 50 በእግዚአብሔር አምላክ ታሪክ ውስጥ መንፈስ ቅዱስ የወረደው በስንት ነው? በዓለ 50 በ50ኛው ቀን ነው። በ50ኛው ቀን መንፈስ ቅዱስ ወረደ። ይኸው እንግዲህ ከጥንተ ኦሪት በነበረው ክፍለ ጊዜ ላይ ይሰራ የነበረው ኑን መድኃኒታችን ኢየሱስ ክርስቶስ መጥቶ በመንፈስ ቅዱስ ግብር ተጸንሶ ሰው ሆኖ ከተገለጠ በኋላ መንፈስ ቅዱስን ለመላክ ሞትን ከሻረ እና ሲኦልን ካወደመ በኋላ መጨረሻ ላይ በ50ኛው ቀን ለሐዋርያት ቤተ ክርስቲያንን ሊያጸና፣ ቅዱሳንን ሊያበረታ፣ በተጋድሎ ኃያል ሊያደርግ፣ እምነትን በመለኮታዊ መንግስቱ ሊዋጅ መንፈስ ቅዱስን በ50ኛው ቀን ላከ። ስለዚህ ኑን ናትናኤል ተብሎ ተጠርቶበታል። በብሉይ ኪዳን 50 ቁጥር መሬቲቱ እንድታርፍ እንዲሁም ደግሞ የተገዙ ባሮች ነፃ እንዲሆኑ የእስራኤል ታሪክ ኢዮቤልዩ ይባላል። ኢዮቤልዩ ማለት የ50ኛው ዓመት የበረከት ምርቃን ማለት ነው። የ50ኛ ዓመት ምድሪቱ ታርፋለች። በጉልበት የተገዙ አገልጋዮች ነፃ ይወጣሉ። በ50ኛው ዓመት ጡረታ ይወጣሉ። አያችሁ የእግዚአብሔር ስራ። ምድሪቱ ትባረካለች። ምድሪቱን ቀድስ ይላል ዘሌዋውያን ምዕራፍ 25 ላይ የ50ኛ ዓመት ኢዮቤልዩን አክብር። የሰራ ያገለገለ ይሸለማል፣ ይወደሳል፣ ይመሰገናል። የቅድስና መንፈስ እና ኃይል በውስጡ ያድራል። አየ ኑን 50 ናት። ናትናኤል አይደለም። አሁን ደግሞ ታብ ወይም ናትናኤል ት የምትባለዋ በቁጥር 400 ናት። ናትናኤል ስሙ 400 ናት። ወደ 400 ለመድረስ ሄ የምትባለዋ ፊደል በቁጥር 5 ናት እና ሄት የምትባለዋ በቁጥር 8 ናት። 5 ሲደመር 8 ስንት ይሆናል? 5 ጊዜ 5 ጊዜ 8 ስንት ነው? 40። ናትናኤል በ40 ዓመቱ መድኃኒታችን ኢየሱስ ክርስቶስን ሊያገኘው ነው። በ40 ዓመቱ። እሺ 10 ጊዜ 40 ስንት ነው? 400። ታብ የምትባለዋ ይህቺ ነች። ናትናኤል ት በእኛ ት የምትባለዋ ፊደል 400 ነች። 400 ዓመት የእስራኤል ሕዝብ በባርነት ውስጥ ገባ። በ401ኛው ዓመት እግዚአብሔር አምላክ ሕዝቡን ነፃ ወጣ። እግዚአብሔር ስሙ ተመሰገነ ይሁን። ናትናኤል በ40 ዓመቱ መድኃኒታችን ኢየሱስ ክርስቶስን ሲያገኝ ኤል የምትለዋን ደግሞ እንመልከት። ኤ አሌፉ ኤ ነው። አሌፉ ፊደል ነው። አሌፉ ፊደል አንድ ነው በቁጥር። በበረከት ስትታይ ደግሞ እልፍ ነው የምትባለው። አሌፍ እልፍ፣ አሌፍ ማለት 1000 ማለት ነው። በቁጥር አንድ ስትሆን በበረከት ሺህ ነው የምትባለው። ስለዚህ የእግዚአብሔር ክብርና ኃይል አእላፋትን የፈጠረበት መንፈሳዊ የስሙ ኃይል አሌፍ ነው። ስለዚህ ናትናኤል ናትናኤል አይደለም መጀመሪያውና መጨረሻው የሚለውን የስም ክብር የተሸከመ ስም ነው የያዘው። ግን በሚገርም ሁኔታ የተወለደበት ጊዜ፣ ያለበት ዘመን፣ ከቤተሰቡ የወጣበት ወቅትና ሰዓት ክፉ ስለነበረ የሆነ ነገር በውስጡ ችግር እንዳለ የሚያሳየው ቦታ ላይ እንሂድ። አሁን እዚህ ላይ ናትናኤል ሲናገር ስሙት። ይሄንን ስም የያዘው ሰው ስሙት። የዮሴፍን ልጅ የናዝሬቱ ኢየሱስን አግኝተነዋል አለው። ናትናኤልም ከናዝሬት መልካም ነገር ሊወጣ ይችላልን? አለ። አያችሁ፣ ውስጡ ያለው ብዙ ጊዜ ሰው የሰጠው፣ ጊዜ የሰጠው፣ ዘመን የሰጠው ክፉ ነው። አያችሁ፣ እንዴት ከናዝሬት መልካም ነገር ሊወጣ ይችላል አለ። እንዴት ይወጣል አላያችሁ? ተጨንቋል። የመልካም ነገር መጥፋት ግራ ጋብቶታል። በሕይወት ውስጥ መልካም ነገር በናዝሬት ውስጥ ማየት ስላልቻለ ስለ መልካም ነገር ናፍቋል። የመልካም ሕይወት ትርጉሙ አልገባ ስላለው ምንድን ነው የምትሉት አለ። ግራ ገባው። እንዴት ከናዝሬት መልካም ሰው ይወጣል? መልካም ነገር እንዴት ይገኛል? እግዚአብሔር መልካሙን ያብዛልን። መልካም ነገር ከጠፋ ስንት ጊዜው ነው? መልካም ነገር ለመናገር ቋንቋችንን አበላሽተነዋል። መልካም ነገር እንዳይወጣ፣ በጎነት እንዳይገለጥ፣ ምርቃትና ቸርነት እንዳይታዩ የተወለድንበት ጀርባና ያደግንበት ጊዜ አሳር ሆኗል። ሀሳባችን አይወደድም፣ ቋንቋችን መግባባት አንችልም፣ ንግግራችን የሕይወት ትርጉም ያለው አይደለም። ትውልዳችን መልካም ነገር ሳይሰማ ያረጀ ነው። እናት አባቶቻችን የሰሙት ነገር ሁል ጊዜ ስለ ነፃነት የሚያወሩ ምሁራኖች አሉን። ምንድን ነው ነፃነት? እግዚአብሔር የሌለው ሁሉ ነፃነት የለውም። እግዚአብሔር የሌለው ሁሉ የነፃነትን ትርጉም አያውቀውም። ስለዚህ ወገኖቼ መልካም ነገር ከጠፋን ዘመናት የለንም። ልክ እንደ ናትናኤል እኛም መልካም ነገር ጠፍቶናል። ናትናኤል ከናዝሬት መልካም ነገር ሊወጣ ይችላልን አለ። ከኢትዮጵያ መልካም መሪ ሊወጣ ይችላልን? ይህንን ጥያቄ ለሁላችንም እናድርገውና እስቲ ማንን እንጠይቅ? እግዚአብሔር። መልካም መሪ ከኢትዮጵያ ሊወጣ ይችላልን? የሁላችንም ስጋት ነው። መልካም ገዢ ከኢትዮጵያ ሊወጣ ይችላልን? ናዝሬትን ወደ ኢትዮጵያ ለውጡና እስቲ ያስቡ። መልካም ሰው ከኢትዮጵያ ሊወጣ ይችላል? የማይሰርቁን፣ የማይገፉን፣ የማያስሩን፣ የማይደበድቡን ልጆች መቼ ነው የሚወለዱት? መቼ ነው? የማያታልሉን፣ ቤት የማይሰረስሩ፣ መዝጊያ የማይሰብሩ ልጆች መቼ ነው የሚወለዱት? ስለዚህ መልካም ለእኛም መልካም ነገር ጣፍቶናል። መልካም ሰው እኮ ነው የጠፋው። ትምህርት ቤታችን አመፃና ክፋት ነው፣ የታሪክ ውድቀት ነው የሚያስተምሩን። ምክንያቱም ምንም ምንም የለማ ስንት ዓመት እድሜ ልካችንን ክፉ እንደሰማን እኮ ነው ያለነው። ስለዚህ መልካም እንዴት ከናዝሬት ይወጣል እያለ በተሳቀቀበት ሕይወት ውስጥ ይሄንን ድምፅ አገኘ ነው። በሙሴ የተነገረውን አረ ስንት ጊዜ በነቢያት የተወራለትን ኃያሉን ተወልዶ አገኘነው እኮ የናዝሬቱ ኢየሱስን አገኘነው። ከዛ ኢየሱስም ናትናኤልን ወደ እርሱ ሲመጣ አይቶ ስለ እርሱ ሊናገር ነው። እግዚአብሔር ሆይ ተናገር፣ አምላክ ሆይ በኑሯችን ተናገር፣ በዘመናችን ላይ ተናገር፣ በመሪዎቻችን ላይ ተናገር፣ በአባቶቻችን ላይ ተናገር። እነሱ ከክፉ የሆነው እንዳይናገሩ አንተ አግዘን፣ አንተ እርዳን። እስቲ አሁን አምላካችን ይናገር። እንዲህ ይናገራል፣ ተንኮል የሌለበት በእውነት የእስራኤል ሰው እነሆ አለ። እግዚአብሔር ስሙ የተመሰገነ ይሁን። ተንኮሉን አረቀለት። የሚገርመው ደግሞ ከታሪክ ጋር አገናኘው፣ ከያዕቆብ ስም ጋር አገናኘው። እንዲህ ብሎ ተንኮል የሌለበት በእውነት የእስራኤል ሰው እነሆ። በዘመኑ የተከተለውን ተንኮል ዝም አደረገለት። ፊደሉ ጋር አለ 400 ዓመት የቆየ ተንኮል፣ 400 ዓመት የቆየ የባርነት ጊዜ ከፊደሉ ስም ጋር ፈተና አለበት። ያንን ፈተናውን ቅድም እንዳልኳችሁ ዝም አደረገለት። አሌፍ ኤል የተጠራው በእግዚአብሔር ስም ስለሆነ ናትናኤል፣ ኤል ማለት እግዚአብሔር ነው። አሌፍ ማለት መጀመሪያ ነው። አልፋና ኦሜጋ በግሪክ ነው። በዕብራይስጡ አሌፍ ታቭ ነው። ታቭ አሌፍ ታቭ ማለት አልፋና ኦሜጋ ማለት ነው። ታቭ የመጨረሻው የእስራኤል ፊደል ስም ነው። የዕብራይስጡ ፊደል ስም ነው። አሌፍ የመጀመሪያው ነው። ከመጀመሪያውም የመጨረሻውም ስም ናትናኤል ስም ውስጥ አለ።
በዚህ ስም ውስጥ የእግዚአብሔር ስም፣ የእግዚአብሔር ኃይል፣ የእግዚአብሔር ልጅ ባለቤት ሆኖ ከፊት ለፊቱ ቆመ። እግዚአብሔር ስሙ የተመሰገነ ይሁን። ቀጥ ብሎ ከፊቱ ቆመና እንዲህ አለው፣ ተንኮል የሌለበት የእስራኤል ሰው እነሆ አለው። በውስጡ የኖረውን አብሮ የተወለደውን ተንኮል ከፊቱ አራቀለት። በናዝሬት መልካም ሰው እንዴት ሊገኝ ይችላል ብሎ የነበረውን ስጋት ከውስጡ ዝም አደረገና አሁን እያንዳንዱ ስም የበረከት ስም አለው። እያንዳንዱ ስም መለኮታዊ መጠሪያ አለው። እያንዳንዱ ስም የመንፈሳዊ በረከትና ተስፋ የጸጋና የሞገስ መገለጫ ፊደል ነው። ስለዚህ ናትናኤል፣ ከዛ ናትናኤልም ከወዴት ታውቀኛለህ አለው። ከወዴት ታውቀኛለህ? እስቲ የዕብራይስጡ እንዲህ ነው የሚለው፣ ከወዴት ታውቀኛለህ? וירא ישוע את נתנאל בא לקראתו, אמר אליו הנה באמת בן ישראל שאין בי מרמה, שאין בי מרמה፣ ተንኮል የሌለበት፣ ተንኮል የሌለበት። አቤት አቤት፣ እግዚአብሔር ተንኮልን ያርቅልን። የዘር ተንኮል፣ የግፍ ተንኮል፣ የአመራር ተንኮል፣ የአገዛዝ ተንኮል፣ የገበያ ተንኮል፣ የኑሮ ተንኮል ስንት ዘመን አሳለፍን። የእውቀት ተንኮል፣ የመውጫ መግቢያ ተንኮል፣ የመተትና የሟርት ተንኮል፣ የግድያ ተንኮል፣ የሐሜትና የጥላቻ ተንኮል ስንት ዘመን አሳለፍን። ተሰቃየን። የስቃያችን ውጤቶች ገዢዎቻችን ሆኑ። የተወለዱት ትላንት በመደብ ላይ ድክ ድክ ብለው አያችሁ፣ ዓመት በዓሉን ክብረ በዓሉን ቤተ ክርስቲያንን ሄደውባት ወጥተውባት ወርደውባት ቆሎዋን በልተው ጠላዋን ጠጥተው፣ አው የክርስትናውንም የተስካሩንም የመታሰቢያውንም የምሕረቱንም የቃል ኪዳኑንም በዓል አክብረው በዛ ውስጥ ተገኝተው ዛሬ አንገት ሲቆርጡ፣ አንጀት ሲበጥሱ፣ አንገት ሲቀነጥሱ አየ፣ ተንኮል ነው። ተንኮል ተወልዷል። ግፍ ተወልዷል። መከራ ተወልዷል። ናትናኤልም ከወዴት ታውቀኛለህ አለው። ኢየሱስም መልሶ ፊልጶስ ሳይጠራህ ከበለስ በታች ሳለህ አየሁህ አለ። ድሮ ነው ያየሁህ አለ። በመጀመሪያ አሁን ቅድም በቁጥር ዕድሜው 40 ነው ብያችሁ አልነበረም? መድኃኒታችን ኢየሱስ ክርስቶስ በተወለደ ጊዜ ከበለስ በታች በሕፃንነቱ ሄሮድስ ሕፃናቶች እንዲገደሉ አዋጅ አውጆ በሚያሳድድበት ጊዜ እናቱ በለስ በታች ጥላው በቀፎ ውስጥ ደብቃ፣ የበለስ ጥላ ትልቅ ስለነበረ እዛ ውስጥ አስቀምጣው ነበረ። ያን ጊዜ እናትህ ሕፃናቶች በኢየሩሳሌም በሚፈጁበት ጊዜ እናትህ በሕይወት እንድትድን ከበለስ በታች በቀፎ አርጋ ጥላህ ስለነበረ ያን ጊዜ ያዳንሁህና ያየሁህ እኔ ነኝ አለው። እናቱ ደግሞ ለናትናኤል ሄሮድስ ሕፃናቶችን በሚፈጅ ጊዜ አንተ የዛን ወቅት የ4ና የ5 ዓመት ልጅ ነበርህ፣ እንዳትሞት ብዬ በለስ ውስጥ በቀፎ አድርጌ ደብቄህ ነበረ ብላ ትነግረው ነበር። የዛን ጊዜ በቀፎ ተደብቆ በነበረበት ወቅት ይከልለው የነበረው ኃይል የመድኃኒታችን የኢየሱስ ክርስቶስ መንፈስ ነበረ ከእናቱ ጋር ሆኖ። አሁን አድጎ 40 ዓመት ሞልቶት ፊልጶስ ጠርቶት ወደ እሱ ሲመጣ ያንን በሕፃንነቱ ጊዜ የወደቀበትንና የዳነበትን ሰዓት ሲያስታውሰው ከበለስ በታች ሆነህ ያን ጊዜ አየሁህ እኮ አለው። የዛን ጊዜ የእናቱ ታሪክና የናትናኤል ታሪክ አንድ ሲሆንበት ደነገጠና እናቴ የነገረችኝ ነገር በአንድ ጊዜ እንዴት ነገረኝ አለና ናትናኤልም መልሶ መምህር ሆይ አንተ የእግዚአብሔር ልጅ ነህ አለ። እግዚአብሔር ስሙ የተመሰገነ ይሁን። አሁን አልተከራከረም። እንከራከራለን። አሁን እዚህ እንከራከራለን። እዚህ አሁን ሰው ሲድን ትከራከራላችሁ። ውሸት ነው ትላላችሁ። ገንዘብ ከፍሎ ነው የሚያስጮኸው ትላላችሁ። እንዴት አይነት የእርግማን ትውልድ እንደሆነ ማሳያው እኮ በትምህርትም በእውቀትም በእድልህም በኑሮህም እድለቢስ ሆነህ በሰው ታሾፋለህ፣ በሰው ትቀልዳለህ። ይሄ ራሱ እርግማን እኮ ነው። ቤተ ክርስቲያን መጥተህ ታማለህ፣ ክፉ ወሬ ታወራለህ። ቡዳነት ነው ይሄ። በእርግጠኝነት ዘራችን ተለውጧል። ቆየ ከተለወጠ ዘራችን ባይለወጥ ከጽዮን ምድር የወጡ ሰዎች በባረኩን ነበረ። ዛሬ እንዲህ ባልተሰቃየ። ከታቦተ ጽዮን ምድር ላይ የተገኙት ትውልዶች ቡራኬ በሰጡን፣ መዳንን በወደዱ ማዳንንም ባፈቀሩ ነበር። እንኳን እነሱ አንተም አትወድም። እዚህ ግራ ስለተገባ ነው ወደዚህ የመጣ ነው። ግራ ግብት ስላለ በጤናውም በኑሮውም በሕይወትም በእውቀትም በጥበብም ድራሽ አባታችን ስለጠፋ ነው የተሰባሰብነው እንጂ በእውነት ከልብ በሆነ ሕይወት ውስጥ ባለን ነገር ላይ አይደለም። አስቸጋሪ ነው በእውነት። እና አልተከራከረም፣ ወዲያውኑ ተቀበለ። ከወዴት ታቀኛለህ ብሎ ድርቅ ያለ ባህሪ ነበረው። የለም እኔ ማቅህ እኮ አለው። እግዚአብሔር ልቦናን ሲሰብር ብዙ ትምህርት አይፈልግም እና በአጭር ጊዜ በአጭር ሰዓት በትንሽ ደቂቃ ውስጥ ከበለስ በታች ሆነህ የዛን ጊዜ አይቻለሁ። ከበለስ በታች ሆነህ በነበረ ጊዜ አትኤና አኒ ራእቲሃ፣ ከበለስ በታች በነበርክበት ጊዜ አይቻለሁ። የዚህ ጊዜ አንተ የእግዚአብሔር ልጅ ነህ። ልጅነቱን መሰከረ። ከቅድስት ድንግል ማርያም መወለዱን፣ ለመዳን መምጣቱን፣ ለማዳን መምጣቱን፣ ሰማያዊ ክብር ለመስጠት መምጣቱን፣ እንደ ስሙ ክብሩን ሊያገኝ ነው። የእግዚአብሔር ስጦታ አይደለ ናትናኤል? የእግዚአብሔር ስጦታ ማንን አገኘ ታዲያ? በአንደበቱም በባህሪውም በልቦናውም እግዚአብሔርን ሲመሰክር እንዲህ አለ፣ አንተ የእግዚአብሔር ልጅ ነህ። በቃ አንተ የእግዚአብሔር ልጅ ነህ። ከቃል ሆኖ በስጋ መገለጡን ነፍሱ አወቀች፣ ሕይወቱ ተማረች። ተንኮል የገባበትን ልቦናና ተንኮል የነበረበትን ሕይወት በአንድ ጊዜ አስወገደለት። ከዛም አንተ የእስራኤል ንጉሥ ነህ። የማን ንጉሥ ነህ? ሁለት ነገር መሰከረ። የእስራኤል ንጉሥ ነህ። ኢየሱስ ክርስቶስ ምን አለው? ተንኮል የሌለብህ የእስራኤል ሰው ሆይ። እሱ ደግሞ ምን አለ? አንተ የእስራኤል ንጉሥ ነህ። እስራኤል ማለት የአሸናፊነት ስም ነው። የድል አድራጊነት፣ የኃያልነት፣ የበረከትና ጸጋው፣ በረከቱ፣ ሞገሱ፣ ምሕረቱ የማይቆምበት ትውልድ የማስገኛ የኃይል ስም ነው። የመለኮት ስም ነው። በዛም በላይ ደግሞ የስጋ መገለጥን ምስጢርና ትንቢት፣ የአባቶችን አደራ፣ የእምነት ጉዞ አቅጣጫ የማወቂያ እና ዘላለማዊ የእግዚአብሔር መንግስት የመገለጫ ስም ነው እስራኤል። የአሸናፊነትና የድል አድራጊነት ስም ነው እስራኤል። ይህንን ስም ሁለቱ በአንድ ሐሳብ ሲገናኙ ተንኮል የሌለብህ የእስራኤል ሰው ሆይ ሲል፣ እሱ ደግሞ አንተ የእስራኤል ንጉሥ ነህ። አያችሁ፣ በመንፈስ አንድ ሲሆን መንፈሳችን አንድ አይደለም። እዚህ በጣም ከባድ መንፈስ ነው ያለን። ይሄ ደግሞ ቀደም ሲል ዝም ብለን ያቆየነው ነው። አልጸለይንም፣ አልሰገድንም፣ አላመለክንም። የአምልኮት ጊዜ የለንም፣ የፍቅር ጊዜ የለንም፣ የሰላም ጊዜ የለንም፣ የጽድቅ ጊዜ የለንም። በኑሯችን ውስጥ እንደ ኢሮፓውያን ታጠርንና ግን ክፋት ከህይወታችን አራቀም። ኢሮፑ ዝም ብሎ በራሱ ኑሮ ውስጥ በራሱ ዛቢያ እየኖረ ያልቃል። እኛ ግን ክፋት ጨመርንበት፣ በዛም ውስጥ ተንኮል ጨመርንበት፣ ግፍ ጨመርንበት። አለቦታው ወደ ተንኮል የሚሄድ እድል ውስጥ ገባ። የፖለቲካ ተንኮል፣ የርዕዮተ ዓለም ተንኮል፣ የፍልስፍና ተንኮል አጠናንና ለኑሮ የሚመቸውን ለእድገት የሚሆነውን አገር የሚያቀናው ነገር ላይ ዝም አልን። ስለዚህ በ theory እንጣላለን፣ በንግግር እንጣላለን፣ በቋንቋ እንጣላለን። በቋንቋችንም በንግግራችንም እንታሰራለን፣ እንገደላለን። እዚህ ድረስ ለምን ደረስን ስንል ከታሪካችን ወጥተን ነው። ከመንፈሳዊ በረከታችን ተለይተን ነው። የእግዚአብሔርን ክብርና ሞገስ ረስተን ነው። የግድ የአመዳፋሽ ኑሮ እንድንኖር እድላችንን ምድራዊ ያደረግነው፣ ሰማያዊ የሆነ ኃይላችንን ተውነው፣ ጣልነው፣ በረከት ራቀን። ስለዚህ እስራኤል ለእስራኤል ተገናኙ። አየህ፣ እግዚአብሔር ስሙ የተመሰገነ ይሁን። ኢየሱስ ክርስቶስም አንተ ተንኮል የሌለብህ የእስራኤል ሰው አለና የእስራኤልን በደል በናትናኤል በኩል ሻረው። እየሰማችሁ ነው። በናትናኤል በኩል የእስራኤልን የቆየውን የሟርቱን፣ የተንኮሉን፣ የግፉን ልዩ ልዩ የሆነ የጣዖቱን ዘመን በሱ በኩል ሻረው። ርዕሳችን ናትናኤል ነው። ተንኮሉ ሁሉ ቀርቶለት አንተ የእግዚአብሔር ልጅ አለ። ቅዱስ ቁርባን ወሰደ ማለት ነው። በምስክርነቱ የክርስቶስን የልጅነት ሞገስ በአንድ ጊዜ ሳይጠራጠር ወዲያውኑ ተቀበለ። ለምን? በበለስ ስር ነበረ፣ በበለስ ስር የተጣለ ነበረ። በሌላ ጊዜ ደግሞ ያቼ የተጠለለባት በለስ ስር በሚከተሉት ሁኔታዎች ደግሞ ይኖር ነበረ። ሰው ገሎ እዛ ቀብሮ የሰው ሚስት አግብቶ ነበረ። እሱ ራሱ ናትናኤል የሚኖረው በብሉይ ኪዳኑ ዘመን ውስጥ ስለነበረ ከዛ ጌታ ትኩር ብሎ ሲያየው ከበለስ በታች እኮ አየሁህ፣ ያኔ ገለህ ነበረ ሰው፣ አንተም ስትወለድ በለስ ጋር ተጥለህ ነበር። ካደግክ በኋላ ከበለስ ስር ሰው ገለህ የሰው ሚስት ወስደህ ነበረ፣ በለሱ ስር አየሁህ። ሌላው እዛቸው በለስ ጋር ደግሞ ምን ያደርግ ነበረ? ወይፈንና ፈረስ ያስገራ ነበረ ቁጭ ብሎ እዛቸው በለስ ስር። ስለዚህ ምን አለ? ያንን ኑሮውን፣ ጊዜውን፣ ባህሪውን፣ ጠባዩን አንድ ጋር አስተካከለና ከበለስ ስር አየሁህ። ሌላው ደግሞ እዛች በለስ ስር ቁጭ ብሎ ከአባቶች የተነገረው፣ ለአባቶች የተወራው፣ ለአባቶች የተገለጸው ትንቢት ምን ነው ቀረ? የት ደረሰ? ኦሪት የነበረው ሁሉ ሐሳብ እንዴት ዝም አለ? እስራኤልን ቅኝ ገዢዎች ገዝተው ሮማውያን ሲቀጠቅጧቸው፣ ጣሊያኖች ሕይወታቸውን ሲመዘብሯቸው፣ የታሪክ መዝገቦቻቸውን ሲወስዱባቸው ይህን እያየ ይቀና ይቃጠል ነበርና ይቆረቆር ነበርና የአገሬ ታሪክ እስከ መቼ ድረስ ነው የማይለማው? እስከ መቼ ድረስ ነው ነፃነት የማይገኘው? መንፈሳዊ ጉልበት እስከ መቼ ድረስ ነው የማናገኘው? የትንቢቱ ቃል ለምን ዝም አለ ብሎ ያስብ ነበረና ከበለስ ስር ቁጭ ብለህ ያንን ስታስብ የነበረውን ጊዜ አስታውስ። እኔ የዛን ጊዜ ከበለስ ስር አየሁህ። እግዚአብሔር ያይናል። እግዚአብሔር አያይም ብለው በስልጣናቸው ግፍ የሰሩ ዛሬ የሉም። ግንባር መስርተው ግንባራቸውን ተመተው የወደቁ ጥቂቶች አይደሉም። ነፃነት እንሰጣለን ብለው የበለጠ ነፃነታችንን አጥፍተው አጨልመው መከራ ያሳዩን ዛሬ የሉም። በሚቀጥለውም ይሄ እንዳይሆንብን እግዚአብሔር ወይ እጅህን ላክ እንበል። እግዚአብሔር እጁን ይላክልን። በመጨረሻም ኢየሱስም መልሶ ከበለስ በታች አየሁህ ስላልሁህ አመንህን? ከዚህ የሚበልጥ ነገር ታያለህ አለው። እስቲ በሉ፣ ከዚህ የሚበልጥ ነገር ታያለህ። የእግዚአብሔር ስልጣን እንደዚህ ነው። የቤተ ክርስቲያን ስልጣን እንደዚህ ነው። ከዚህ የሚበልጥ ነገር ታያለህ አለው። ከበለስ በታች ስላልሁ ነው አይደለም አለው። ከዚህ የሚበልጥ ነገር ታያለህ። እግዚአብሔር የሚበልጥ የሚበልጠውን በጎ በጎውን ትልቅ ትልቁን ያሳየን። የእኛ የሚበልጠው ነገር ከ60ዎቹ የ70ዎቹ ከፉ፣ ከ70ዎቹ የ80ዎቹ ከፋ፣ ከ80ዎቹ የ90ዎቹ ከፋ፣ ከ90ዎቹ የሚሌኒየሙ ከፋ፣ ከሚሌኒየሙ ደግሞ የእኛ የዛሬው ከፋ። እንዴት ነው የሚበልጠው? ክፉ አልሆነ ነው አልሆነ? በመውለድ ክፉ፣ በማደግ ክፉ፣ በመማር ክፉ፣ የሚበልጥ ክፉ፣ በስልጣን ክፉ፣ በማዕረግ ክፉ፣ ማዕረጉ ራሱ ክፉ። የዘመናችን ማዕረጎች እንዲሁ ይጠሩበታል እንጂ ክብር የለው፣ ሞገስ የለው፣ ጸጋ የለው፣ በረከት የለው፣ እርግማን ብቻ። ማዕረጋችን እርግማን ነው፣ ሐሳባችን እርግማን ነው፣ መንፈሳችን እርግማን ነው።
የሚበልጠው የምናየው እኛ የሚበልጠው በእግዚአብሔር ሳይሆን የሚበልጠው በሰይጣን በኩል ነው። ልክፍቱ በዛ፣ መተቱ በዛ፣ ሟርቱ በዛ፣ ዛሩ ውቃቢው በዛ። እግዚአብሔር ይማረን። የሚበልጥ ታያለህ አለው። እውነት እውነት እላችኋለሁ ሰማይ ሲከፈት የእግዚአብሔርም መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ ብሎ ሰማዩን ከፈተለት። የሰማይ አምላክ ሰማይ ተከፈተ፣ መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ። ታያለህ ብቻ አይደለም ታያላችሁ የሚለውን የሰማይን ስልጣን የማየት ብርሃን በክርስቶስ በአምላካችንና በናትናኤል ፊት ሰማዩን ከፈተ። በቃ የሰው ልጅ መላእክት ሰማይ ተከፍተው መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ። በቃ ትልቅ እኮ ነገር ነው። እግዚአብሔር ሰማዩን ከከፈተልን ምሕረት በዛ ማለት ነው። እግዚአብሔር ሰማዩን ከከፈተልን ክብሩን ገለጠልን ማለት ነው። ስለዚህ ምድራዊ ክብራችንን እና ስልጣናችንን ማሳደድ ሳይሆን የእግዚአብሔርን ክብር እያስቀደምን በክብሩ እንከብራለን። እግዚአብሔር የባርነት መንገድን አይወድም። እግዚአብሔር ክፉ ገዢዎችን አይወድም። እግዚአብሔር አረማዊነትን አይወድም። እግዚአብሔር በተከፈተ ሰማይ ልጁን በልጁ በኩል ሲያሳየን ትህትናን፣ በጎነትን፣ ቅንነትን፣ በረከትን፣ ተስፋን እና እንደገና ሕያውነትን ያሳየን። ስለዚህ ናትናኤል፣ ኤል እግዚአብሔር ነው። እግዚአብሔር ወልድ ስጋ ለብሶ መጣ። ከናትናኤል ፊት በስሙ ላይ በስሙ ፊት በግንባሩ ፊት እግዚአብሔር ቆመ። ኤል ተገለጠ። ኤል የእግዚአብሔር ልጅ፣ አንተ የእግዚአብሔር ልጅ ነህ። አታ ብኒ ኤሎሂም፣ ብኒ ኤሎሂም፣ ኤሎሂም አንተ የእግዚአብሔር ልጅ ነህ። በቃ አንተ የእስራኤል ንጉሥ ነህ። አታ ሜሌህ እስራኤል፣ አየ አታ ሜሌህ እስራኤል፣ አንተ የእስራኤል ንጉሥ ነህ፣ በእኔ ላይ ንገስ በቃ አለ። ልጅ ነህና እኔን ውደደኝ አለ። በእኩል ቁመት አብረው ክርስቶስ የ32 ዓመት ሲሆነው ናትናኤል የ40 ዓመት ልጅ ሆኖ ቅድም እንዳልኳችሁ በስሙ ውስጥ ያለው ቁጥር የዕድሜውን፣ የጊዜውን፣ የኑሮ ስርዓቱን፣ የሕይወት ገበናውን የሚያሳይ ፊደል ስለነበረ በ40 ዓመቱ ጌታውን አየው። እናንተ በስንት ዓመት ነው የምታዩት? በስንት ዓመት ነው የምናየው? በስንት ዓመት? ስጋው ደግሞ መቼ ነው የምንወስደው? በስንት ዓመት ነው የምንወስደው? እሱ በ40 ዓመቱ አገኘው። የሚገርም ነው። ስለዚህ ሰማይ ተከፈተለት፣ የሚበልጥ ታያለህ የሚል ቃል ኪዳን ገባለት። እኛ የሚበልጥ መውደቅ፣ የሚበልጥ መቆርቆዝ፣ የሚበልጥ በአዲስ ኪዳን ውስጥ እንዲህ አይነት ውድቀት እስራኤሎች እንኳ ብሉይ ኪዳንን ይዘው ዛሬ ራቢዎቹ በዛው በብሉይ ኪዳን ውስጥ እያሉ ምስጢር ይጠብቃሉ፣ አገር ያፈቅራሉ፣ ይተሳሰባሉ። በባዕድ አገር ሆነው አገራቸውን ይገነባሉ። እኛ ውጭ አገር ሆነን አገር እናፈርሳለን። እዚህም ሆነን እናፈርሳለን። አንስማማ፣ አንተባበር፣ አንቀዳጅ፣ አንድነት የለን፣ ህብረት የለን፣ ወዳጅነት የለን። ውስጣችን የተለዋወጠ ነው። አንድ ቀን አንድ በቤት አራት ሰዎች መጡና ደግሞ እነዚህ ሰዎች ሊሰልሉ ነው። እኔ እንግዲህ ያው የሰላይ ዘመን አይደለም፣ በቃ እኮ ማንንም እኮ አታምኑም። ሊሰልሉ ነው በዚህ ቤት የመጡት ምናምን አልኩና ጥርጣሬ በጎ አይደለም። አያችሁ፣ ዘመኑ ተንኮሉ እኮ ውስጣችሁ ሲቀመጥ የምታዩትም በጎነት ያጥራችኋል። ለምታዩት ነገር መልካም ስሜት አይኖራችሁም። ለምን ተንኮል ነው የለመድ ነው። ከዛ አራቱም ሰዎች መጡ። እንደምን ኖት ደህና ነዎት ወይ? እነ እከሌ ይባላለሁ እኔም እከሌ ይባላለሁ አሉና ተዋወቅን። እንደው የመጣ ነው አሉ። እሺ እኔ ደግሞ ነገር ሊያመጡ ነው። እናታችን ሌሊት እየቃዠች አስቸገረችን። እፎይ አረፍኩኝ አልኩ። ቤቱ ነገር አለበታ። ቤት የሚይዙ እነማን እንደሆነ ታውቃላችሁ። ስለዚህ እናታችን ሌሊት ያቃዣታል ያቃዣታል። አዎ እንዴት ነው የሚያቃዣታት? እርሶ ጋር የሚጠሩት እዚህ ቴሌቪዥን ላይ ስናይ አንዳንድ ጊዜ አዳልሞቴ ጠቋር ምናምን ይላልና እንደዛ እያለች ነው ሌሊት የምትቃዠው አሉ። እሺ አልኩና በሉ ግቡ አልኳቸው። እንግዲህ ቤት የያዙ ናቸው። አስገባሁና እኔ ደግሞ ሰዓቱ 6 ሰዓት የጸሎት ሰዓት ነው። ጸሎት ለማድረስ ወደዛ መግባት ነበረብኝ። ውጭ አረኩና ድምፅ መስቅረጫ ውስጥ ተንኮል አይደለም እናንተ ናችሁ ያስተማራችሁ፣ ሌላ ማንም አይደለም ያስተማረኝ፣ ህዝቡ ነው ያስተማረኝ። ከዛ ድምፅ መቅረጫውን አራቱ መቀመጫ ያላት ሶፋ አለች፣ እሷ ስራ ረኩና ከውጪ ወደ ቤት ግቡ አልኳቸው። ወደ ቤት ገቡ። በሉ ተጫወቱ፣ እናንተ አውሩ፣ እኔ 6 ሰዓት ጸሎት አደርሳለሁ፣ እስከ ጨርሼ እመጣለሁ አልኳቸው። እነሱ አስቀመጥኳቸው፣ አራቱንም መደዳውን ቁጭ አሉ። ከዛ ጸሎቴን ጨርሼ እሺ ብዬ አደመጥኳቸው። ያው እናታችን ትቃዣለች ምናምን አሉ። ደጋግመው ቅዠት ነው የሚነግሩኝ። እሺ ስልካችሁን ስጡኛል። ስልካቸውን ተቀበልኩ። እነሱን ካወጣ በኋላ ቤቱ ምን አወራ ብዬ ጠየኩት። ምንድን ነው ያወሩት ብዬ። አንደኛው እኔ እኮ የዚህ ሰውዬ ቤት እንደዚህ ይሆናል ብዬ አልጠበቅኩም ማለት። አያችሁ። አንደኛው ደግሞ ከየት አባቱ እንዳመጣው ይሄ ሁሉ እኮ ከየት እንዳመጣው አለ። አባቴን ሰደበ። አንደኛው ያየ ብርጭቆው እንዴት እንደሚያምር አለ። አንደኛው ይኸውም ይሄኛው እኮ ማሞቂያ ያለው አለ መቀመጫው። አያችሁ፣ እንደዚህ ነን። ከዛ በኋላ ስልክ ደወልኩና እንዴት ነው እናትህ ደህና ነች? አዎ እንግዲህ መቼ እንደሚመጡልን ፕሮግራምን መቼ ነው የምትይዙልን? እንደው መቼ ነው የሚገላግሉን ከዚህ መንፈስ ነው? አይ የለም እኮ እናንተ በቀን ትቃዣላችሁ፣ እናታችሁ በሌሊት ትቃዣለች። መጀመሪያ የእናንተ መውጣት አለበት። እስቲ ቤት ቁጭ ብላችሁ አባቴንም እኔንም ሰደባችሁ፣ ዕቃዬንም ቡዳ በላው፣ እስቲ አድምጡ ድምፃችሁን አልኩና በስልካቸው ከፈትኩት። አደመጠ አደመጠ አደመጠና ድርግም አረገና ጠፋው። መልስ የለም። አየ V8 እየነዳ የኔን መቀመጫ ያያል። ከዚህ በኋላ እንዴት ነው የምታገለግሉት? እንዲህ አይነቱን ትውልድ፣ እንዲህ አይነቱን ትውልድ እንዴት ነው የምትረዱት? እንዲህ አይነቱን ህዝብ እንዴት ነው የምታገለግሉት? አያሳፍርም? እሱ የያዘው ትልቁ ነገር ትቶ የኔን ትንሹ ነገር አይኑ ይቀላውጣል፣ ደሙ ይፈላል። የመጡት ለመልካምና ለእምነት ስራ ሆነው ሐሳባቸው፣ ቋንቋቸው አየኸው እንዲህ ነው። እንዲህ ብዙዎቻችን እንዲህ ስለሆነን ከራሳችን ጋር የተጣላንን መንፈሳችን የተባረከ አይደለም። በልማድ የምንኖር ስለሆነ እምነቱንም በልማድ ስለያዝነው በውስጣችን ያደረውን ጠላት ለማወቅ ጊዜ አላገኘንም። እግዚአብሔር ምሕረቱን ያብዛልን። ናትናኤል መድኃኒታችን ኢየሱስ ክርስቶስን አገኘው። በሐሳብ ተገናኙ። የሚከፈት ሰማይ እንጂ የሚዘጋ ሰማይ እንድንኖር እግዚአብሔር አልፈቀደም። በናትናኤል ጊዜ ሰማዩ ተከፍቶለታል። መንፈስ ቅዱስ በዓለ 50 መጣ። የናትናኤል ሕይወት የበለጠ በመንፈስ ቅዱስ ኃይል ጎለበተ። ከሐዋርያት አንዱ ሆኖ ሰማዕትነትን ተቀብሎ አምላከ ናትናኤል እያለን እንማጸናለን። እግዚአብሔር ረድኤቱን ያብዛልን። ስለዚህ ብርሃን ኢየሱስ ክርስቶስ ተገለጠ። የሰማያዊ ክብርና ሞገስ የሰው ልጅ እንዲያገኝ በዚህ ሰማያዊ ዕድል እንድንዋጅ ክብሩን ሰጠን። እኛም በፊቱ ናትናኤል የእግዚአብሔር ስጦታ እንድንሆን አምላካችን ያግዘን። ዛሬ አብዛኞቻችን ወደዚህ ስንመጣ ከክርስቶስ ትውልድነት ውጪ በሆነ ባህሪ ነው የምንመጣው እንጂ በዛ ባህሪ ብንቀደስ፣ እንተባበር፣ እንወዳጅ፣ አንድ እንሆን ነበር። የዛ የእግዚአብሔር አምላክ ክብር ሰብስቦን እያለ የባህሪ ክፋታችን ክፉን ጊዜ እያስረዘመብን መከራ እንዳናይ ናትናኤል ቢያንስ ባገኘበት ዕድሜ የክርስቶስ ሥጋና ደምን መቀበል ይኖርብናል። አለበለዛ ዘራችን ሁሉ ክፉ እየሆነ ቋንቋችን እየተበላሸ የዕድሜ ታሪኮቻችን ሁሉ መቅሰፍት እየሆኑብን ነውና እግዚአብሔር አምላክ ሆይ በክርስቶስ ሞገስህ፣ በስምህ ኃይልህ፣ በቅዱስ ስጦታህ ሥጋና ደምህን ሰጥተህን ትውልዳችን የተቀደሰ እንዲሆን ዓይናችን የተለወጠ እንዲሆን አግዘን እንበለው። የእግዚአብሔር ኃይል፣ የእግዚአብሔር ቅዱስ መንፈስ፣ የእግዚአብሔር ጸጋና ረድኤት ከእኛ ጋር ይሁን። የወላዲተ አምላክ ቅዱስ ልጅ ዛሬም በደህንነት ይማረን።
ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። እስኪ እልል ብላችሁ እግዚአብሔርን አመስግኑ።
በእውነቱ አጥንታችንን፣ ልባችንን፣ ውስጣችንን የሚሰረስር የሚፈውስ ወንጌል ነው ያስተማሩን። ክቡር መልአከ መንክራት መምህር ግርማ ወንድሙ የአገልግሎት ዘመናቸውን ያብዛልን፣ በሕይወት በጤና ይጠብቅልን።